إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مدى من كتاب النحو الواضح في قواعد اللغة العربية لمؤلف علي الجازم ومصطفى أمين حفظهم الله. وقد أخذنا فيما مدى من الجملة، يعني ባለፈው ትምህርት ላይ ስለ ጁምላ ወስደን ነበረ። አንድ ጁምላ የሚባለው መቼ እንደሆነና ከዛም አልፎ ደግሞ የዚህ ጁምላ ደግሞ አካላቶቹ ምን ምን እንደሆኑ ምን እንደሚባሉና ከዛም አልፎ ደግሞ የዚህኛው አካል ስሙ ምን እንደሆነ አቀል ሸይ ደግሞ አንድ ጁምላ ስንት ከሊማ መሆን እንዳለበት ተመልክተን ነበር። ዛሬ ደግሞ የምናየው እነዚህ ባለፈው በወሰድነው ላይ የጁምላ አልሙፊዳ አካል ከሊማ የምትባለው የነዚህ አጅዛዎቹን የምንወስደው እነዚህ ክፍሎቹን ነው አላህ ካለ የምንወስደው ማለት ነው። قال المؤلف رحمهم الله تعالى: أجزاء الجملة، أجزاء الجملة. قال القاعدة الثالثة ሶስተኛው ቃዒዳ ላይ ምን ይላሉ? قال رحمه الله: الكلمة ثلاثة أنواع. كلمة يعني كلمة ምንድነው ብለናል ባለፈው የጁምላ ሙፊዳ ፓርት ነው ወይም ደግሞ የጁምላ ሙፊዳ አካል ነው። قال الجملة ثلاثة أنواع. እነዚህ ጁምላ ብሎ የሚጠራው ከሊማ ثلاثة أنواع ናቸው፣ ሶስት ናቸው፣ ሶስት አይነት ናቸው አሉ። አረበኛ ቋንቋ ላይ የምናይ ከሆነ ከሊማ አይ ቋንቋ አረበኛ ላይ ስናወራ ከነዚህ ሶስቱ ሳይወጡ አሁን ከዚህ በኋላ ይመጡ ማለት ነው። اسم وفعل وحرف። اسم የሚባለው اسم يعني ስም ነው። فعل ደግሞ የሚባለው ግስ የምትሉት ነገር ነው በአማርኛው። حرف ደግሞ የሚባለው ፊደል ነው ማለት ነው። አረበኛ ቋንቋ ላይ ከነዚህ ሶስቱ አይወጣም ማለት ነው። ኢማ يكون اسما وإما يكون فعلا وإما يكون حرفا። ከዚህ ሶስቱ አይወጣም ማለት ነው። طيب እነዚህ ከሶስቱ አይወጣ ከሆነ እነዚህ ሶስቶች ምን እንደሆኑ ማወቅ አለብን ማለት ነው። ለምሳሌ እኛ አንድ አረበኛ ከላም ወይም ደግሞ አረበኛ ጁምላ ሙፊዳ ስናነብ ያን ነገር መቼ ነው ሐርፍ መሆኑ የምናውቀው? መቼ ነው ያ ፊዕል መሆኑ የምናውቀው? መቼ ነው ያ ደግሞ እስም መሆኑ የምናውቀው የሚለውን ስለዚህ ትርጉሞች ስለነዚህ ጉዳዮች ስናቅ ነው ማለት ነው። እዛ ነገር ላይ ሁክም መስጠት የምንችለው ማለት ነው። ለዚህ ነው ምን አለ በመቀጠል ምን አሉ? فالاسم اسم የሚባለው ስም የሚባለው አሉ كل لفظ يسمى به إنسان أو حيوان أو نبات أو جماد أو أي شيء آخر. اسم የሚባለው فالاسم اسم ማለት كل لفظ ሁሉም ለፍዝ የሆነ ሁሉም የሆነ ለፍዝ ማለት ነው። يسمى የሚሰየምበት به በዛ ነገር ኢንሳን የሆነ ሰው የሚሰየምበት ተሰያሜ ወይም ደግሞ ስያሜው ያ እስም ይባላል። ወይም ደግሞ حيوان እንስሳ፣ ወይም ደግሞ ነባትን የሚበቅሉ ነገሮች፣ ወይም ደግሞ ጀማዱን ጀማድ ማለት እንደ ድንጋይ፣ ጋራ የመሳሰሉት ነገር ማለት ነው። ግዑዝ ነገር ማለት ነው። ጀማድ የሚባለው ግዑዝ። ኢዛ እነዚህ ነገሮች የምንሰየምባቸውና የምንጠራባቸው ነገሮች ምን ተብሎ ይጠራል? እስም ተብሎ ይጠራል። ለምሳሌ የሆነ ሰው ስሙ ዑመር ከሆነ የዚህ ሰውዬ ስሙ ዑመር ነው። ኢዘን ዑመር ተብሎ ሲጠራ ምንድነው ሰውዬ ያኒ ይጠራበት ያ ነገር ስም ነው ማለት ነው። ወገይሩ ذلك በምሳሌ ላይ እንደምናየው ማለት ነው። ይሄ እስም ተብሎ ይጠራል። وقال والفعل فعل ደግሞ የሚባለው شوف አሁን እነዚህ ፊዕልና እስም ለይተን የምናውቅ ከሆነ ሐርፉ ቀላል ሊሆን ይችላል። ከዛ በኋላ ደግሞ በኋላ መጣበታ علامة الاسم وعلامة الفعل ምን እንደሆነ እናየዋለን። قال والفعل ግስ የሚባለው ነገር كل لفظ تدل على حصول عمل في زمن خاص. كل لفظ أي ሁሉም አይነት ለፍዝ ያምር يدل የሚያመላክት على حصول መከሰትን عمل ስራ في زمن خاص በተወሰነ ጊዜ ወይም ደግሞ በጊዜ ጋር ከጊዜ ጋር ተገድቦ ከጊዜ ጋር ተያይዝነት ያለው ነገር ያ ምን ተብሎ ይጠራል? ግስ ተብሎ ይጠራል። ለምሳሌ ያለፈ ነገር፣ የሚመጣ ነገር አሁን ያለንበትን ጉዳይ የሚያወራ ነገር ከሆነ ከጊዜ ጋር ተያይዞ የመጣ ነገር ሁሉ ምን ተብሎ ይጠራል? ፊዕል ተብሎ ይጠራል። ኩሉ ለፍዝ يدل على حصول عمل في زمن خاص يعني በሆነ ጊዜ ጋር ተገድቦ የመጣ ነገር ምን ተብሎ ይጠራል? يعني هذا يسمى فعلا عند النحاة ማለት ነው። وقال والحرف حرف ደግሞ የሚባለው ፊደል ማለት ነው። كل لفظ ሁሉም ለፍዝ لا يظهر معناه የሱ ትርጓሜው ግልጽ የማይሆን የማይታይ ካሚለን ሙሉ ሆኖ ኢላ መዓ ገይሪሂ ከሌላ ጋር ተጨምሮ ካልመጣ በስተቀር ብቻውን ሙሉ የሆነን ትንታኔን ሙሉ የሆነን ጥቅምን የማይሰጠን ከሆነ هذا يسمى عندهم حرف። حرف ተብሎ ለምሳሌ እኛ ምን የምትለዋን حرف የምንወስድ ከሆነ ምን ብቻዋን ስለመጣች ምንም አይነት ነገር ላያሳየን ይችላል። ግን ከምሳሌ من البيت ካልን يعني غاية የመጣበትን መነሻ ቦታው ይነግረናል ማለት ነው። ኢዘን እዚህ ጋር ምን የምትለዋን እኛ ብቻዋን በማንበባችን ምንም አይነት ትርጓሜ ወይም ምንም አይነት ፋይዳን ከሷ አላገኘንም። طيب ግን ምን አደረገን? ከሌላ ነገር ጋር ስናደባልቀው ከሌላ ነገር ጋር አንድ ላይ ስናመጣው ትርጓሜ ይሰጠናል ማለት። ለዚህ ነው والحرف حرف ማለት كل لفظ لا يظهر معناه كاملا إلا مع غيره። በል አንዳንዶች ዑለማዎች ሲናገሩ ስለ حرف ማለት ነው ኑሓቶች ማለት ነው الذي لا تقبل علامة الفعل ولا علامة الاسم هذا يسمى ماذا؟ هذا يسمى حرفا هذا يسمى حرف ተብሎ ይጠራል ማለት ነው። يعني حرف የሚባለው በሌላ ዑለማዎች كل ما لا يقبل علامة الفعل ولا علامة الاسم هذا يسمى حرف። يعني አሁን علامة الاسم ምን እንደሆነ በኋላ እንመጣበታለን። የዓላማ ያን ነገር ለምሳሌ የኢስምን ምልክቶችን የማይቀበል የፊዕልን ምልክቶችን የማይቀበል ከሆነ ሐርፍ ነው የሚሆነው ማለት ነው። ሰውየው እንደተባለው ለምሳሌ በሕሩፍ ላይ ጂም አለ፣ ثم حاء ثم خاء እነዚህ ሰላሳ ሕሩፎች የሚቀራረቡ ናቸው። አሁን ሓን ለማስተዋወቅ ሲባል አንዳንድ ሰው ይላል ሓ ማለት በቃ ምንም ያሌለው ወይም ደግሞ የጂምን ምልክትም የለውም የኻ ምልክትም የለውም ብቸኛ ነው። وهكذا ለማንኛውም እነሱ ሐርፍን ለመለየት የሚጠቀሙበት اصطلاح ነው ማለት ነው። ኢዘን በአጠቃላይ ከሊማ አረበኛ ቋንቋ ውስጥ ሶስት አይነት ነው ያለው፣ اسم፣ ፊዕልና ሐርፍ። اسم ደግሞ ምንድነው ስም የሚባለው? እኛ የሆነ ነገር የምንሰይምበትና የምንጠራበት ያ ነገር እንስሳ ሊሆን ይችላል፣ ሰው ሊሆን ይችላል፣ የሚበቅል ዛፍ ምናምን ሊሆን ይችላል፣ ጀማት ደግሞ ግዑዝ ነገር ሊሆን ይችላል። አው አይ ሸይኢን غير آخر ከዚህ ውጪ ያለ ነገር ግን ያ ነገር ስም ያለው ነው የሚጠራበት ነገር ከሆነ ስም ተብሎ ይጠራል። ፊዕል ደግሞ የሚባል ወይም ደግሞ ግልጽ የምትሉት ነገር እሱ ደግሞ ያ ነገር ኩሉ ለፍዝን يدل የሚያመላክት على حصول መገኘትን መከሰትን عمل ስራ في زمن خاص በተወሰነ በጊዜ ጋር ተገድቦ የሚመጣ ነገር ከጊዜ ጋር ተገድቦ ከጊዜ ጋር ተያይዞ የሚመጣ ነገር ሁሉ ግልጽ ተብሎ ይጠራል። يعني ወይም ደግሞ ፊዕል ተብሎ ይጠራል ማለት ነው። ሐርፍ ደግሞ ኩሉ ለፍዝ ላ يظهر معناه የሱ ትርጓሜ ምንም ማይታይ የሱ ትርጓሜ ምንም ግልጽ የማይሆንልን ነገር معناه ትርጓሜ ካሚላ ሙሉ በሙሉ ኢላ مع غيره ከሌላ ነገር ጋር መጥቶ አንድ ላይ መጥቶ ካልሆነ በስተቀር ትርጓሜ አይሰጠንም። ለምሳሌ አልኩኝ ሐርፉ ሚን ምትላ የምንወስድ ከሆነ ይሄ ብቻ የምንወስዳት ከሆነ ምንም አይነት ትርጓሜ አይሰጠንም። ያኒ ሐርፍ እንደሆነ እናውቃለን። ግን ምሳሌ من البيت ምሳሌ من أين جئت እልሃለሁ ከየት ነው የመጣከው ብሎ አንዱ ሲጠይቀው قال جئت من البيت ከቤት መጣሁ። ያኒ መነሻ ቦታ የት ነው ማለት ነው? ቤት መሆኑን ነው ያሳየው ማለት ነው። እቺ ሐርፍ ምን ብቻዋን ምንም አልሰጠችኝም፣ ግን ከቤት ጋር አንድ ላይ ስትመጣ ምን ሰጠችኝ? መነሻ ቦታውን ጋያው ሳይሆን ያኒ የተነሳበትን ቦታውን አመላከተችኝ ማለት ነው። إذن هذا يسمى حرف። وإنما كثير علماء حرف የሚለውን ሲተነትኑት الحرف ما لا تقبل علامة الاسم ولا علامة الفعل የاسምን ምልክትን ማትወስድ የፊዕልን ምልክትን ማትወስድ حرف ተብላ ትጠራለች ማለት ነው። طيب አሁን ወደ ምሳሌው እንመለስ።
قال المؤلف الأمثلة ለዚህ ምሳሌዎችን እንመልከትና ከዛ ኢንሻአላህ አላህ ካለ እናያለን። قال ركب إبراهيم الحصان። ركب إبراهيم الحصان። ركب የሚለው እዚህ ጋር ምን የሚያሳየን ያኒ የሆነ ነገር ላይ መውጣት ወይም ደግሞ እዛ ነገር ላይ ራስን ከፍ ማድረግ ማለት ነው። ኢብራሂም ደግሞ ምንድነው? የሆነ መጠሪያ ነው፣ የሰው መጠሪያ ነው ማለት ነው። ኢዛው ረኪባ የምንለው ከሆነ ይሄ ምንድነው? ያለፈ ነገር ነው የሚያሳየው፣ ከዚህ ከጊዜ ጋር የተያያዘ ነገር ነው። ኢዘን ይሄ ምን እንለዋለን? هذا نسميه فعلا فعل ተብሎ فعل ብለን እንጠራዋለን ማለት ነው። ኢብራሂም ደግሞ የምንወስድ ከሆነ ኢብራሂም የሚለው ደግሞ የሚያሳይ የሆነ መጠሪያ ነው፣ የሰው መጠሪያ ነው። የሆነ ስም የሆነ ሰው አለ፣ የሱ ሰው ስሙ ኢብራሂም የሚባል ነው። ሒሳን የሚለውን ደግሞ የምንወስድ ከሆነ ይሄ ምንድነው? ፈረስ ነው። ይሄ ደግሞ የእንስሳ መጠሪያ ነው። ኢዘን ይሄን اسم ብለን እንጠራዋለን ማለት ነው። ወሃከዛ ሁለተኛ ላይ ምን አለ? ይዳዒቡ እስማዒሉ አልቂጣ። ይዳዒብ ማለት እንትን يعني ያጫውታታል ወይም ደግሞ ይቃለዳል። እስማዒል አልቂጣ ድመትን ማለት ነው። ኢዘን ይዳዒብ የሚለው እዚህ ጋር ፊዕል ነው፣ ተግባርን ነው የሚያሳየን። መቼ ነው? አሁን ኢብራሂም እስማዒል የሚባለው ልጅ አሁን ከድመቷ ጋር እየተጫወተ ነው፣ ከድመቷ ጋር እየቀለደ ነው ያለው። ኢዘን ይሄ يداعب የሚለው ምንድነው? ተግባርን ነው የሚያሳየን ማለት ነው። ፊዕል መሆኑን ከጊዜ ጋር ስለተያያዘ ፊዕል ነው ማለት ነው። እስማዒል ደግሞ የሆነ መጠሪያ ነው፣ የሰው መጠሪያ ነው። አልቅጥ ቅጥ ደግሞ የሚለው የእንስሳ መጠሪያ ነው። ኢዘን ይሄ ምንድነው? እስም ነው ብለን እንጠራዋለን ማለት ነው። طيب እንደዛ ደግሞ ሶስተኛ ላይ يحصد الفلاح القمح። يحصد يعني ያጫል ማለት ነው። ማጨድ ነው የሚባለው፣ يعني የደረሰውን እንጨት يعني መቁረጥ የሚባለው ማለት ነው። يحصد الفلاح ወይም ደግሞ ግንብ ገበሬው ማለት ነው። القمح ስንዴውን። طيب አሁን እዚህ ጋር يحصد የሚለው ፊዕል ነው የሚያሳየን፣ ተግባር ነው። ኢዘን ይሄ ፊዕል ብለን يعني ከምን ጋር የተያያዘ ነው? አሁን ሰውየው ስራውን አሁን እየሰራ ነው ያለው ማለት ነው። ፈላህ ደግሞ የሚለው እዚህ ጋር ስምን ነው የሚያሳየው፣ የሆነ አካል እንደዚህ አይነት ስራ የሚሰራ አካል መጠሪያው ስሙ ነው። ኢዘን هذا يسمى اسما። القمح ደግሞ የሚለው ይሄ የምንድነው? የነባት اسم ነው፣ ስሞች ነው። ከዛ ምን አለ? ተአኩሉ አሻቱ ፉለን ወሸዒራን። ተአኩሉ ትበላለች። ተአኩሉ እዚህ ጋር መብላትን ነው። ይሄ መብላት ደግሞ አሁን ጋር ተያይዞ ነው ያለው። ኢዘን ከጊዜ ጋር ተያይዞ ነው ያለው። ኢዘን ምን እንለዋለን? ይሄ ፊዕል እንለዋለን። አሻት ደግሞ የእንስሳ ስም ነው ይሄ። ከዛ ደግሞ ፉል ደግሞ የሚለው ይሄም ደግሞ የነባት ስም ነው። ሸዒር ደግሞ የሚለው አሁንም የእንስሳ የምንድነው? የነባት ስም ነው። እነዚህ አራቱም በዚህ ጅምላ ላይ የመጣው ምንድነው? ሁሉም ፊዕል አፍዋን ሁሉም اسم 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 ናቸው ማለት ነው። ወሀከዛ እነዚህ ስምንቱን ምሳሌ ያመጣል ማለት ነው። ከታች ያለው እንመልከት። قال البحث በዚህ ስለ ምሳሌውን ከጠቀስን በኋላ ስለዚህ ምሳሌዎች ደግሞ بحث እናድርግ እንፈልግ በዝርዝር እንጥቀስ አለ። عرفنا አወቅን አለ فيما مدى ባለፈው ትምህርታችን ላይ أن الجملة አረፍተ ነገር المفيدة ትክክለኛ ወይም ደግሞ ጥሩ የምንፈልገው ነገር ማዕናን የሚሰጠን አረፍተ ነገር ተተረከቡ ትሰባሰባለች ወይም ደግሞ ትገኛለች من أجزاء ከክፍሎች هي እነዛ ክፍሎች ምን ይባላሉ? الكلمات يعني جمع كلمة የሱ ብዛት ከሊማቶች ተብሎ ይጠራል። ونريد እንፈልጋለን أن نعرف ለማወቅ في هذا الدرس በዛሬ ትምህርታችን ላይ أنواع الكلمات እነዚህ ከሊማዎች ምን ምንድን ናቸው፣ በስንት ይካፈላል የሚለውን በዚህ ደርስ ላይ እናያለን ይላሉ። فنقول እንላለን إذا بحثنا ከፈለግን أن الجمل يعني جمع جملة التي ያችኛው معناه ትርጓሜው وجدنا እናገኛለን أن الكلمات ከሊማዎች ኢብራሂም ወኢስማዒል ወፈላህ ካሁን ያለፉት ማለት ነው። ألفاظ تسمى بها أشخاص ምሳሌ ኢብራሂም፣ እስማዒል፣ ፈላህ የሚለው ከዚህ በፊት አሁን ምሳሌ ያመጣነው ነገር እነዚህ ስም ናቸው። ቃላት ለፍዞች ናቸው፣ አልፋዝ ናቸው። تسمى ያን ደግሞ የምንሰይምበት أشخاصا ሰዎች የምንጠራበት ነው። እስማዒል የሚባል ሰው አለ፣ እስማዒል ብለን እንጠራው። ኢብራሂም ካለ ኢብራሂም ብለን እንጠራዋለን። وهكذا وأن كلمات እንደዛ ደግሞ ከሊማቶች ደግሞ በዚህ በጁምላው ላይ الحصان፣ القط፣ الشاة እነዚህ ደግሞ ምሳሌዎቹ ألفاظ تسمى بها أنواع من الحيوان እነዚህ ደግሞ حصان፣ القط፣ الشاة የሚባሉት ደግሞ እነዚህ ምንድናቸው? አልፋዞች ናቸው የምንሰይምበት ምንን أنواع من الحيوان ከእንስሳ አይነቶች ውስጥ በዚህ ስም የምንሰይምባቸው ናቸው አለ። وأن القمح والفول والشعير እነዚህ ደግሞ قمح፣ فول፣ شعير፣ ስንዴ፣ ባቄላ የመሳሰሉት እነዚህ ألفاظ تسمى بها أنواع من النبات እነዚህ ደግሞ ምንድነው የሚበቅሉ ነገሮችን በዚህ ስም ምንጠራቸው ብሎ አለ። وأن الحجرة والسفينة والماء ألفاظ تسمي بها أنواع من الجماد እነዚህ ደግሞ ድንጋይ፣ መርከብ፣ ውሃ የመሳሰሉት ደግሞ ምንድናቸው? ጀማዶች ናቸው። ያኒ ግዑዝ ነገር የምንጠራበት ስሞች ናቸው አለ። ከዛ ምን አለ? ወአነ النصيحة والنور والسفر ألفاظ تسمي بها أنواع أخرى من المعاني እነዚህ ደግሞ መጠሪያ ናቸው የምንጠራበት ነገር ነው። ከነዚህ ከጠቀስነው ጉዳይ ውጪ ለምሳሌ النصيحة፣ النور والسفر يعني መቼም أشخاص ነው አንላቸውም፣ حيوانም ነው አንላቸውም፣ ነባትም ነው አንላቸውም፣ ጀማድም ነው አንላቸውም። ግን ከነዚህ ውጪ ናቸው። ግን ምን የሚያሳየን የሆነ ነገር እንደጠራንበትና የሆነ ነገር መሰይ መጠሪያ እንደሆነ ብቻ እናውቃለን አለ። ولذلك ለዚህ ነው تسمى كل كلمة من هذه الكلمات اسما እነዚህ ሁሉ አሁን የጠቀስኩላችሁ ኢብራሂም፣ እስማዒል፣ ፈላህ፣ حصان፣ قط፣ شاة، القمح، الفول، الشعير وغير ذلك كذا بهالا الحجرة، السفينة، الماء، كذا النصيحة، النور والسفر እነዚህ የተመሳሰሉት ሁሉ ምን ተብሎ ይጠራሉ? ስም ብለን እንጠራቸዋለን። وكذلك كل كلمة يسمى بها إنسان ማንኛውም ከሊማ የሆነች ቃል እኛ የምንሰይምበት ሰውንም ይሁን أو حيوان ወይም ደግሞ እንስሳን أو نبات ወይም ደግሞ የሚበቅል ነገር أو جماد ግዑዝ ነገርም ቢሆን أو أي شيء آخر ከዚህ ውጭ ነገርም ራሱ ቢሆን ግን ስለዛ ጉዳይ መጠሪያ መሆኑ የሚያሳየን ከሆነ هذا نسميه ماذا ይሄ اسم ብለን እንጠራዋለን አለ። ከዛ ምን አለ? نعود እንመለስና للجملة ላለፉት አረፍተ ነገሮች ላይ እንመለስና يعني ምሳሌ ከ1 እስከ 8 ያለው ማለት ነው። للجمل جمل ማለት جمع جملة ወይም ደግሞ አረፍተ ነገሮች ማለት ነው። مرة ثانية ሁለተኛ ተመልሰን ያለፉት 8 አረፍተ ነገሮችን ተመልሰን እንመልከት አለ። فنجد እናገኛለን أن كل كلمة من الكلمات ሁሉም ከሊማዎች ከዚህ ከስምንቱ ጁመሎች ያገኘ ነው። ለምሳሌ ረኪባ፣ ወዩዳዒቡ፣ ወየሕሱዱ፣ ወተእኩሉ የሚሉት እነዚህ ነገሮች تدل على حصول فعل في زمن خاص እነዚህ የሚያሳዩት የሚያመላክቱት መከሰቱን ስራው ተግባሩ መከሰቱን في زمن خاص በተወሰነ ጊዜ። ለምሳሌ ረኪባ መሳፍ ወይም ደግሞ ረኪባ የሆነ እንስሳ ላይ መውጣቱን ነው የሚያሳየን። ይሄ ደግሞ መቼ ነው? አልፏል፣ ማዲ ነው፣ ያለፈ ነገር ነው። ከስራ ከምን ጋር የተያያዘ ነው? ከጊዜ ጋር የተያያዘ ነው። ዩዳዒቡ ያጫውታል፣ አሁን እያጫወተ ነው። ከአሁን ሰዓት ጀምሮ እያጫወተ ነው። ይሄ ከጊዜ ጋር የተያያዘ ነው። ወየሕሱዱ ደግሞ ያጭዳል። ይሄ የሚያሳየን ሁሉ ምንድነው? ከአሁኑ ሰዓት ጀምሮ ከጊዜ ጋር የተያያዘ ነው። ወተአኩሉ ትበላለች፣ አሁን ከአሁኑ ጀምራ ትበላለች። መቼ? ፊል ሙዳሪዕ ወደፊት ትበላለች ማለት ነው። እነዚህ የሚያሳዩ ምንድነው?
እነዚህ ምሳሌ ረኪበ ወዩዳዒቡ ወየሕሱዱ ወተዕኩል የሚሉት ከጊዜ ጋር ተያይዝነት ስላላቸው ምን ተብለን እንጠራለን? ተዱሉ ዐላ ሁሱል ፊዕሊ ስራ መከሰቱን ያሳያል። ፊ ዘመን ኻስ በተወሰነ ጊዜ ምን ተብለን እንጠራለን? ይሄ ፊዕል ብለን እንጠራለን ማለት ነው። ፈለፍዙ ረኪበ የሚለው የምንወስድ ከሆነ መሰል ለምሳሌ የዱሉ ያመላክታል ዐላ ሩኩቢ ፊ ዘመን ማዲ ባለፈ ጊዜ ላይ መኪና ላይ መውጣቱን መኪና ላይ መሳፈሩን የሚያሳይ ነገር ነው። مثلا يدل على ركوب في زمن ماضي ባለፈ ጊዜ ላይ ሰውየው መኪና ላይ ወይም ደግሞ አህያው ላይ መውጣቱን ፈረሱ ላይ መውጣቱን የሚያሳየን። ወዩዳዒቡ ያጫወታል የሚሉት يدل ያመላክታል على مداعبة ማጫወት في زمن حاضر በአሁኑ ጊዜ أو الآتي ወደፊት ለሚመጣ ወሀሉማ ጀራ እንደዚህ ምሳሌ እየወሰድሽ ቀጥይ እስከ መጨረሻው ምሳሌውን የቀረውን ፊዕሎችን እየወሰድሽ አለ። ወለذلك ለዚህ ነው تسمى ትሰየማለች كل كلمة ሁሉም ከሊማ من هذا النوع እንደዚህ አይነት የሚመስል ከጊዜ ጋር ተያይዝነት ያለው فعلا فعل ተብሎ ትጠራለች አለ። ከዛ ምን አለ? وعند تعامل الجمل الثالث الأخيرة وعند تأمل የምናስተነትንና የምንመለከት ከሆነ الجمل جمع جملة እነዚህ አረፍተ ነገሮች የምናይ ከሆነ ثلاثة ሶስቱ الأخير የመጨረሻዎች ሶስቶች የምናይ ከሆነ يسطه النور في الحجرة تجري السفينة على الماء هل تحب السفر እነዚህ የመጨረሻዎቹ የምንመለከት ከሆነ نجد እናገኛለን أن الكلمات እነዚህ ከሊማዎች في وعلى وهل የሚሉ ሶስቶቹ إذا نطق بكل منها وحده እነዚህ ሶስቶቹን في على هل የሚሉ ሶስቱን ብቻውን እነዚህ ሶስቶቹ የምንመለከት ከሆነ ብቻቸውን ወዘን إذا نطق بكل منها በሁሉም ብቻ ለብቻ ምንናገር ከሆነ ምንጠራ ከሆነ وحده ብቻውን لم يفهم له معنى كامل ሙሉ የሆነን ትርጓሜን አንረዳም። ለምሳሌ في አለን፣ على አለን፣ هل አለን። እነዚህ ብቻ ለብቻ የምንወዝ ከሆነ ምንም አይነት አይሰጠንም። ግን ከአንድ ከሌላ ጋር ስናስጠጋው ምን ይሰጠናል? የሆነን ትርጓሜን የሆነ ማዕናን ይሰጠናል። وإذا نطق بكل منها في جملته እነዚህ ግን ሶስቱንም ሁሉም نطق ከተነበበ ከተጠራ بكل በሁሉም منها ከነዚህ ውስጥ في جملته ከጁምላው ጋር ከአረፍተ ነገሩ ጋር ምናነብ ከሆነ ظهر ታየ ይታያል معناه ትርጓሜው كاملا ሙሉ የሆነ وتسمى ትሰየማለች كل كلمة እነዚህ ከሊማዎች من هذه الكلمات ከዚህ ሶስት ውስጥ الثلاث حرفا حرف ተብሎ ትጠራለች ማለት ነው። وكذلك كل كلمات التي من هذا النوع እንደዚህ ምስል ሐርፎች ፊደሎች ከመጡ እንደዚህ ብለን ሐርፍ ተብለን እንጠራለን። ብቻውን ምንም አይነት ሙሉ የሆነ ማዕና አይሰጠንም፣ ግን ከሌላ ጋር ሲደባለቅ ወይም ደግሞ ሲጠጋ የሆነን ማዕና ይሰጠናል ማለት ነው። ኢዘን አረብኛ ላይ ጁምላ ወይም ደግሞ ከሊማ ሶስት አይነት ነው ያለው። ከዚህ ውጪ አይወጣም። ኢማ የኩን ፊዕለን ወኢማ የኩን እስመን ወኢማ የኩን ሐርፈን። ከዚህ ሶስት ውስጥ አይወጣም መቼም አበደን። የፈለገ ቃል አምጡ፣ የፈለገ ነገር አምጡ አረብኛ ላይ ከዚህ ሶስት አይወጣም። ስም ደግሞ የሚባለው የሆነ መጠሪያ ነው። ከጊዜ ጋር ምንም አይነት ግንኙነት የለውም። ስም ከጊዜ ጋር ምንም ግንኙነት የለውም። መጠሪያ ነው። ወይ የሰው መጠሪያ ሊሆን ይችላል፣ ወይ የእንስሳ፣ ወይም ደግሞ የዛፍ፣ ወይም ደግሞ የነባታት የሚበቅል ነገሮች፣ ወይም ደግሞ የግዑዝ ነገር ሊሆን ይችላል። ፊዕል ደግሞ የሚባለው ከጊዜ ጋር ተያያዥነት ያለው ነው። ወይም ያለፈ ጊዜን ያሳየናል፣ ወይም ደግሞ የሚመጣ፣ ወይም ደግሞ አሁን ያለንበትን ጊዜን፣ ወይም ደግሞ ትእዛዝን ፊዕል አምር ማለት ነው። ይሄ ሁለተኛው። ሶስተኛው ደግሞ ሐርፍ እንላለን። ሐርፍ ደግሞ ብቻውን ሲመጣ ምንም አይነት ትርጓሜ ሙሉ የሆነ ትርጓሜ አይሰጠንም። ግን ከሌላ ጋር ስናደባለቀው ከሌላ ጋር ስናጠጋው ምን ይሰጠናል? የሆነ ትርጓሜ ይሰጠናል ማለት ነው። በአጠቃላይ አረበኛ ላይ ይሄ ነው። ከዛ ወደ ተምሪኑ እንመልከት። የተወሰነው እኔና እናንተ እስከ እንትኑን የቀረውን ትሰራላችሁ ኢንሻአላህ። طيب የመጀመሪያው ተምሪን የምናይ ከሆነ የመጀመሪያው قال رحمه الله ምን አሉ? التمرين الأول የመጀመሪያውን اقرأ አንብብ الجمل አረፍተ ነገሮች الآتية ከዚህ በታች የሚመጡት وبين ግለጽ الأسماء ስሞች التي እሷ تدل የምታመላክት على أشخاص በሰዎች ላይ የምታመላክት የሰው የሆነ የሰውነትን ሰውን የሚያሳይ ስም ካለ ምልክት አድርጉበት። አሁን በቀላሉ እንትን አድርጉበት። ለምሳሌ ይሄ እንደዚህ ለመስራት ባጭሩ أشخاص የሚለው ቦታ ላይ አንድ ቁጥር ጻፉ። جمل اقرأ الجمل الآتية وبين الأسماء التي تدل على أشخاص. أشخاص የምትለው ቦታ ላይ አንድ ቁጥር አድርጉበት። ከላይ አንድ ቁጥር ጻፉበት፣ መጻፍ ካላችሁ ማለት ነው። አንድ ቁጥር ጻፉበት። ከዛ ምን አለ? والتي تدل على حيوان የእንስሳ ነገርን የእንስሳ ስም ያለች ደግሞ ካለ የሚለው ደግሞ ቦታ ላይ حيوان የሚለው ቦታ ላይ ሁለት ቁጥር ጻፉ። والتي تدل على نبات نبات የሚለው ቦታ ላይ ደግሞ ከላይ ሶስት ቁጥር ጻፉ። والتي تدل على جماد የሚለው ቦታ ላይ ደግሞ جماد የሚለው ቦታ ላይ አራት ቁጥር ጻፉ። ኢዘን አሁን ምሳሌ ቢያንስ ከኛ የሚፈለገው አራት ነው። ከዚህ በኋላ በታች ያሉት ስሞች ላይ ወይም ደግሞ أشخاص ሊሆን ይችላል፣ ወይም ደግሞ حيوان ሊሆን ይችላል፣ ወይም ደግሞ نبات ሊሆን ይችላል፣ ወይም ደግሞ جماد ሊሆን ይችላል። ከዚህ አራት ውስጥ አይወጣም። ምሳሌ እሱ ያመጣልን ማለት ለምሳሌ አንድ ሁለቱን እንስራውና ሌላውን እኛ ትሰሩታላችሁ እናንተ ኢንሻአላህ በአላህ ፈቃድ። قال فريد يجري في الشارع። فريد አሁን ምን ስም ነው። ስሙ እንዴት አወቅን የሚለው በኋላ መጣ አላማቱ ላይ ስም አለ፣ እሱ መጣበታል። ግን አሁን እንደዚህ ስናይ ስም መሆኑን እናውቃለን። ለምን ከጊዜ ጋር ምንም የተያያዘ ነገር የለውም። ምሳሌ ፈሪድ ስነሳ ፈሪድ ያለፈ ፈሪድ አለ፣ የሚመጣ ፈሪድ አለ አይደለም። ፈሪድ የሚባለው እዚህ ጋር ከምንም ከስም ጋር የተያያዘ የለውም። ኢዘን ምንድነው ይሄ? هذا هو اسم። ኢዘን اسم ነው ማለት ነው፣ ስም ነው። طيب ስም ከሆነ የምን ስም ነው? የእንስሳ ስም ነው? የሰው ስም ነው? የነባት ስም ነው? ወይም ደግሞ የጀማድ ነው? ይሄን ደግሞ እኛ የምናየው ነገር ነው። ፈሪድ የሚባለው የስም መጠሪያ ነው፣ የሰው ስም መጠሪያ ነው። ኢዘን ፈሪድ የምትለው ቦታ ላይ አንድ ቁጥር ከላይ እንጽፋለን ማለት ነው። የጅሪ የሚለው እዚህ ጋር ፊዕል ነው፣ ስም ፊዕል يعني ተግባር ነው። ለምን ሲባል የጅሪ እየሮጠ መሆኑን ነው የሚያሳየን። ከጊዜ ጋር ተያይዟል። ከአሁኑ ጊዜ ጀምሮ ሰውየው እየሮጠ ነው። ኢዘን ይሄ እዚህ ጋር አንፈልገውም፣ እኛ አልተጠየቅንም። ፊ የምትለው ሐርፍ ነች፣ ብቻዋን ከመጣች ምንም አይነት ማዕና አይሰጠንም። እዚህ ጋር ከኛ ከጠየቅነው ጥያቄ ምንም ተያይዝነት የለውም፣ እንዘለዋለን። አሻሪዕ ሻሪዕ የሚባለው ደግሞ ምንድነው? የሆነ መንገድ ነው። ይሄ መንገድ ምን እንለዋለን? አሽኻስ። ሻሪዕ የሚለው ስም ነው፣ የመጠሪያ ቦታ ነው። ይሄ ምንድነው? አሽኻስ አይሆንም፣ ሐይዋንም አይሆንም። ምንድነው የሚሆነው? ነባትም አይሆንም። ምን የሚለው ጀማድ። ጀማድ የሚለው ስር ይገባል ማለት ነው። ወገይር ذلك እንደዛ ስሩት፣ እንደዛው የቀረውን ስሩት ማለት ነው። ለምሳሌ ሁለተኛ እንመልከት። علي علي ይሄ ፊዕል አይደለም፣ አበደን ፊዕል አይሆንም። ፊዕል እንዳንለው ከስራ ጋር ተያይዝነት ስላሌለው ማለት ነው። ኢዘን ይሄ ምንድነው? ሐርፍም አንለውም። ለምን ብቻውን ስለመጣ ማዕና ሰጥቶናል። ሐርፍ ደግሞ ብቻውን ከመጣ ሙሉ የሆነ ማዕና አይሰጠንም። ኢዘን هذا هو الاسم اسم ነው ማለት ነው። يركب ይሄ ደግሞ ፊዕል ነው፣ ተግባር ነው። يركب ወደፊት ነው ገና የሚሳፈር ወይም ደግሞ የሚወጣው። ኢዘን هذا فعل ነው። የመጀመሪያው ዓሊ ላይ ስም ከሆነ የትኛው ስም ነው? أشخاص ولا حيوان ولا نبات ولا جماد لا፣ እዚህ ጋር መጠሪያ ስም ነው የሚታወቅ ሰው يعني ዓሊ የሚባል እኛ ሰው ነው የምንጠራበት። ኢዘን ዓሊ የሚለው ቦታ ላይ አንድ ቁጥር እንጽፋለን ማለት ነው። يركب እዚህ ጋር አያገባንም። الحمار حمار ያው ታውቁታላችሁ፣ አህያ። አህያ ላይ ምን ብለን እንጠራለን እኛ? ይሄ የእንስሳ ስም ነው። ኢዘን حمار የሚለው ቦታ ላይ ሁለት ቁጥር እንጽፋለን። እንደዛው የቀረውንም ስሩት ማለት ነው። ሁለተኛው የፈለገው ደግሞ ተምሪን اقرأ الجمل الآتية وميز الأسماء والأفعال والحروف። ከዚህ በታች የሚመጣውን አረፍተ ነገሮችን አንብቡና ለይ፣ የትኛው ፊዕል ነው፣ የትኛው ነው አስማ፣ የትኛው ነው حروف፣ ስሞች የትኞች ናቸው፣ ተግባሮች የትኞች ናቸው፣ ፊደሎች ደግሞ የትኞች ናቸው የሚለው አሳዩ ነው የሚለው። ኢዘን እዚህ ጋር አሁንም እንደቅድም እንደነገርኳችሁ አስማ የሚለው ቦታ ላይ አንድ ቁጥር ጻፉ። ለምን መጽሐፉ ሙሉ በሙሉ ያኒ እስም ነው። ከዛ በኋላ ያለ ጊዜ ከሚወስድባችሁ በቀላሉ አልአስማ የሚለው ቦታ ላይ አንድ ቁጥር ጻፉ። ወልአፍዓል የሚለው ሁለት ቁጥር ጻፉ። ثم والحروف የሚለው ሶስት ቁጥር ጻፉ። ከዛ በኋላ እንደ ምሳሌ ትጽፋላችሁ። አንደኛ ላይ يفتح محمد الباب። يفتح የሚለው ተግባሩን የሚያሳይ يعني في المستقبل في المضارع ነው። يفتح ይከፍታል። ኢዘን ይሄ የሚያሳየን ፊዕልን ነው የሚያሳየን። ምን ብለን እንጽፋለን? ከስር ወይም ደግሞ ከላዩ ሁለት ቁጥር ብለን እንጽፋለን። ፊዕል ላይ ሁለት ቁጥር ስለጻፍን ማለት ነው። ሙሐመድን መጠሪያ ስም ነው። ነክቱብ ዋሂድ አንድ ቁጥር እንጽፋለን ማለት ነው። አልባብ ይሄ መጠሪያ ስም ነው፣ የጀማዓት ስም ነው፣ መጠሪያ ነው። ነክቱብ عليه رقم واحد። طيب አምስተኛው ምሳሌ ይኸውልኝ። አምስተኛው ምሳሌ ምን ይላል? يدخل الهواء في الهجرة። يدخل الهواء في الحجرة። يدخل የሚለው ወደፊት يدخل ካሁን ጀምሮ እየገባ ነው። ይሄ فعل مضارع ነው። ይሄ ተግባር ነው። ኢዘን እዚህ ጋር ላይ ስንት ቁጥር እንጽፋለን? ሁለት ቁጥር ከላይ እንጽፋለን ወይም ደግሞ ከታች ጻፉ እናንተ እንደተመቻችሁ። الهواء ይሄ መጠሪያ ነው። የምን የጀማ ጁማድ يعني የሆነ ግዑዝ ነገር ነው። ኢዘን ምን ብለን እንጠራዋለን? ይሄን اسم ነው። نكتب عليه رقم واحد። في ምለው حرف ነው። ብቻውን ከመጣ ሙሉ የሆነ ትርጓሜ አይሰጠንም። ከሌላ ነገር ጋር ሲመጣ ነው ማዕና የሚሰጠን። እዚህ ጋር في ላይ ስንት ቁጥር እንጽፋለን? ሶስት ቁጥር እንጽፋለን። حجرة ይሄ ደግሞ ምንድነው? መጠሪያ ነው። ይሄ ምን ብለን እንጠራዋለን? ቁጥር አንድ ቁጥር ብለን እንጽፍበታለን። وغير ذلك እንደዛ የቀረውንም ጨርሱት። طيب ሶስተኛው ከእናንተ የሚፈልገው ምሳሌ ነው። ለሁሉም ምሳሌ አምስት አምስት ምሳሌ አምጡ ነው የሚለው። ይሄን ስሩት በደንብ። ይሄ ደግሞ ተግባር ቤት ገብቶ በደንብ ስሩት። يعني لا تتكاسلوا እንዳይደክማችሁ፣ يعني እንዳትማረሩ። የቤት ስራ ምናምን ሲባል ተማሪ አስለን ተማሪ የሚባለው እኔም ከራሴ ጨምሮ የቤት ስራ የሚባል ነገር አይመቸንም። ለምን በቃ ሁሉም ነገር ተዘጋጅቶ ምናምን ብሎ የሚባለው ነገር ብቻ ነው የምንፈልገው። ይሄ ደግሞ መሆን የለበትም። يعني طالب العلم ከሆነ አንድ ሰው ዒልሙን ለማግኘት ከፈለገ ባለፈው ባልነው ነጥቦች ውስጥ መሄድ አለበት። يعني بحث ማድረግ አለበት፣ ማንበብ አለበት፣ መጠየቅ አለበት وغير ذلك። እንዳልኳችሁ የሆነ كما ذكر ሼክ ሳሌሕ እንደ አስለ ከዚህ ጋር ተያይዝነት የለውም ግን እንደ ምክር ነው። ሼክ ሳሌሕ ኢብኑ አብዱልዓዚዝ ኢብኑ መሐመድ ኢብኑ ኢብራሂም አለ ሼክ አሁን መምለካ ላይ ዊዛራ ሽኡን እስላሚ ያሉት ሼክ አያታቸው ሼክ መሐመድ ኢብኑ ኢብራሂም አለ ሼክ የመምለካ አረቢያ ስዑዲያ كبار ዑለማ ነበሩ። ያኔ የሼክ ኢብኑ ባዝ ሼክ ናቸው፣ የነ ሼክ ኢብኑ ፎዛን ሼክ ናቸው። المهم እሳቸው ምን ይላሉ? አንድ ጊዜ የሆነ ሰው ደብዳቤ ጻፈና እሳቸው ጋር من القضاة يعني ፍርድ ውስጥ ከፍርድ ቤት ከሚሰራ ሰው አንዱ የሆነ ጥያቄ ጠየቃቸው ሼክ መሐመድ ኢብኑ ኢብራሂም አለ ሼክ ማለት ነው። ምን አሉ? ጥያቄ ጠየቃቸው مسألة فقهية ثم قال له الشيخ محمد إبراهيم آل الشيخ رحمه الله አጭር የሆነ መልስ መለሱ። አንተው የምትጠይቀው ጥያቄ አሉ ጥያቄ የጠየቀው ጥያቄ በጣም ቀላል ጥያቄ ነው፣ ገር ነው። ولكن أنك كسلان لا تبحث። ችግሩ ምንድነው? አንተ ደካማ ነህ፣ አትፈልግም፣ يعني አታነብም፣ አታገልባብጥም ማለት። ኢዘን እናንተው ይሄ خاصة በተለይ لغة عربية ላይ መደካከም አያስፈልገውም። كلما رأيتم كلمة كلما رأيت قرأتم شيء إعراب ይፈልጋል። የምታነቡትን ነገር ተጥቢቅ። አሁን ይሄ መግቢያ ላይ ነው። መግቢያ ላይ ቀላል ነው አይደል? እያለስ ደግሞ ኢዕራብ ይመጣል እያለ ይመጣል። የመጀመሪያው ደግሞ ጁምላ ፊዕል ምን እንደሆነ ሐርፍ ምን እንደሆነ እስም ምን እንደሆነ ካልገባችሁ ከዛ በኋላ ያለው ነገር ላይገባችሁ ይችላል። ኢዘን ተምሪኑን ስሩ ስሏችሁ እኔ ከእናንተ ጋር ባልሰራም እናንተ በግላችሁ ስሩ። አንዳንድ የከበራችሁ ነገር ካለ አብረን እንሰራለን በአላህ ፈቃድ። طيب ሶስተኛ ተምሪን ላይ የሚፈልገው ائتي አምጣ አለ بخمس በአምስት ጁመል አረፍተ ነገሮች መብዱዋ የምትጀምር የሆነች ቢአስማእ በስም የምትጀምር تدل የምታሳይ على أشخاص በሰዎች። ለምሳሌ በስም የሚጀምር አረፍተ ነገሮችን ታመጣለህ። ግን እነዚህ ስሞች ደግሞ መሆን ያለባቸው ከምንድን ነው? የሰው መጠሪያ የሆነ ስም መሆን አለበት አሉ። ለምሳሌ አንድ ምሳሌ ልውሰድላችሁ ነው። ሙሐመድ ስም ነው አይደለ? ሙሐመዱን ቃኢሙን ይሄ አረፍተ ነገር ነው። ሙሐመድ የሚባል ስም أشخاص ስም የሸኽስ ስም ነው። ቃኢሙን ቆመዋል። إذن ይሄ ከሁለት ከሊማ ምን ፈጠርኩኝ? ጅምላ ሙፊዳ ፈጠርኩኝ። وغير ذلك እንደዚህ በስም የሚጀምር ግን ያ ስም ምን መሆን አለበት? የአሽኻስ መሆን አለበት። እንደዛ አምስት ጻፉ፣ አምስት ጻፉ፣ ከራሳችሁ አምስት ጻፉ። ኢንሻአላህ እንደዚህ ከሆነ የሚመጣ ሳምንት ታነቡታላችሁ። ሁለተኛ ላይ ائتي بخمس جمل تنتهي كل واحدة منها باسم يدل على حيوان። አምስት አረፍተ ነገሮች አምጡ። እነዚህ አምስት አረፍተ ነገሮቹ የሚያልቁት ማለት ነው የመጨረሻው ለፍዝ የሚያልቀው በምንድን ነው? اسم تدل على حيوان በእንስሳ ላይ የሚያሳይ ነገር። ምሳሌ ወሰደላችሁ። ذهب ምሳሌ እንንገራችሁ። ذهب محمد بالفرس ወይም ደግሞ ركب محمد على الفرس። ፈረስ የሚለው اسم እንትን حيوان መስጠሪያ ስለሆነ خلاص ምሳሌ መጣው ማለት ነው። ቀላል ነው። እናንተ አሁን ምሳሌ የምታመጡት ያኔ እናንተ ከምትኖሩበት ወይም ደግሞ አጠገባችሁ ካላችሁ ለምሳሌ ከእናንተ ቤት ስትሰሩ ከሆነ ድስት ከሆነ ድስት እያያችሁ ድስቱ ስንት ገባ እያለ ምሳሌ ማምጣት ትችላላችሁ። ወይም ደግሞ ዶክተርም ካለ ከእናንተ ወይም ደግሞ ነርስም ካለ ወይም ደግሞ ሰይደልያም ሰው ካለ በሰይደልያው በመድኃኒቱ እንደዚህ እንደዚህ እያለ ምሳሌ ማምጣት ይችላል ማለት ነው። المهم ዋናው ነገር ተጥቢቁ ነው የፈለግነው። ሶስተኛው يأتي بخمس جمل تبتدئ كل واحدة منها باسم يدل على حيوان። አምስት አረፍተ ነገር ይፈልጋል። እነዚህ አምስቱም ደግሞ እያንዳንዳቸው የሚጀምሩት ጁምላቸው አረፍተ ነገራቸው የሚጀምረው በስም ነው። ያ ስም ደግሞ የዱሉ የሚያመላክት على حيوان በእንስሳ ላይ የሚያመላክት። አሁን ከእንስሳ ትጀምራላችሁ ማለት ነው። ከእንስሳ ትጀምራላችሁ። ምሳሌ ላምጣላችሁ እኔ الفرس أمام البيت፣ الفرس أمام البيت ቅድም ያልኳችሁ الفرس ፈረስ የእንስሳ ስም ነው አይደለ? الفرس ፈረስ أمام البيت በቤቱ ፊት ለፊት ነው ያለው። ይሄ ጁምላ ሙፊዳ ነው፣ ሙሉ የሆነ አረፍተ ነገር ነው። خلاص አጭር ነው ግን አረፍተ ነገር። طيب አራተኛ ላይ ائتي بخمس جمل تنتهي كل واحدة منها باسم يدل على نبات። አምስት አረፍተ ነገር አምጣልኝ። ያ ደግሞ የሚያልቀው አረፍተ ነገሩ በስም ያ ስም ደግሞ በምን የሚያሳይ ነባት ላይ የሚበቅል ነገር ላይ ለምሳሌ እንደ ስንዴ وغير ذلك። طيب ምን እንበል ለምሳሌ እንደ ምሳሌ እንውሰድ ካለ ምሳሌ አራተኛ ላይ ያለው تأكل الشاة فولا وشعيرا፣ شعير ሁሉ የነባት ስም ነው። ይሄ ግን ከዚህ ውጪ ሌላኛ የግላችን ምሳሌ እናምጣ። طيب أكلت فولا ፉልን በላው፣ ፉል የነባት ስም وغير ذلك። ሶስተኛው ይሄ ነው የሚያሳየው። አራተኛ التمرين الرابع ائتي بخمس جمل يبتدئ كل منها بفعل። አምስት አረፍተ ነገር እናምጣ። ያ አረፍተ ነገር ደግሞ የሚጀምረው በተግባር በፊዕል ነው። ለምሳሌ አንደኛ ምሳሌ ላምጣላችሁ። ذهبت إلى البيت፣ ذهبت የሚለው ፊዕል ነው፣ فعل الماضي ነው። إذن ذهبت إلى البيت إذن የሚያሳየው ምንድነው? ፊዕል ነው። በፊዕል ጀምሬያለሁ። ሁለተኛ ላይ ائتي بخمس جمل يتوسط كل منها بفعل፣ ፊዕሉ መሐከል ላይ መሆን አለበት አለ። መጨረሻም ሳይሆን መጀመሪያ ሳይሆን መሐከል ላይ። ለምሳሌ محمد يأكل، محمد يأكل الخبز، محمد يأكل الخبز፣ ሙሐመድ ዳቦ፣ ሙሐመድ ይበላል ዳቦ። ሁሉም ወደ አማርኛ ሲቀየር ሁሉ አንዳንድ አረበኛው ያስጠላል። ግን በቀላሉ ምሳሌ እኛ ጋር የለመድነው አበበ በሶ በላ ነው የሚባለው። እዚህ ግን ሙሐመድ ዛሬ ዳቦ ነው የበላው። ሙሐመዱን يأكل الخبز ዳቦ ይበላል። ይሄ ምንድነው? ፊዕሉ ምን ገባ መሐከል ላይ ነው ያለው። ሶስተኛ ላይ ائتي بخمس جمل يبتدع كل منها بحرف አምጣ አምስት አረፍተ ነገር አረፍተ ጁምላዎች አረፍተ ነገሮች يبتدئ የሚጀምር كل منها ሁሉም بحرف በሐርፍ የሚጀምረውን አምጣ ይላል። እሺ ምሳሌ እናምጣ። በሐርፍ የሚጀምር ነው ያለው። في البيت ይሄ አንዳንዴ እንደዚህ የሚመጣው ጁምላ ወይም ደግሞ ተቅዲም ወተአኺር ሊኖር ይችላል። ለምሳሌ ذهبت إلى البيت የሚል ከሆነ ذهبت إلى البيت የሚለው ጁምላ ذهبت فعلا ነው። إلى البيت ደግሞ ሐርፍ ነው። እዚህ ጋር ግን ከቀየርኩት ለምሳሌ إلى البيت ذهبت ቦታውን ማቀያየሮ ከሆነ ተአኪድና ሐስር ነው የሚያሳዩ ይላሉ ዑለሞች። ኢዛ ለምሳሌ ምን አለን? إلى البيت ذهبت ወደ ቤት ሄድኩኝ። ኢዘን እዚህ ጋር በምን ጀመርኩኝ እኔ? በሐርፍ ጀመርኩኝ። وغير ذلك እንደዛ ቀጥሉ እናንተ። ائت بخمس جمل يتوسط كل منها حرفا አረፍተ ነገሮች አምጡ። ይሄ ደግሞ መሐከል ላይ ሐርፉ መሆን አለበት አሉ። ቅድም ያልኳችሁ ذهبت إلى البيت ምን ከሆነ እቺኛው ራሱ ሐርፏ መሐከል ላይ ያለችው እሱ እንደምሳሌ ይቆጠርልናል። وغير ذلك። طيب አምስተኛ ላይ ائت بخمس جمل كل واحدة منها مركبة من اسمين ليس غيره ሁለት ከሁለት ስሞች የተገኘ አረፍተ ነገር ከዛ ውጪ ሌላ ነገር አይደለም። ምሳሌ አምጣ። ለዚህ አምስት ጁመል ይፈልጋል። ለምሳሌ እንውሰድና እኛ አንድ ካለፈው ምሳሌ ካለ አምጡልን። ለምሳሌ ሙሐመዱን ሙደሪሱን፣ ሙሐመዱን ሙደሪሱን خلاص ሙሐመድ አስተማሪ ነው። አስተማሪም ስም ነው፣ ሙደሪስም ደግሞ ሙሐመድም ስም ነው፣ ሙደሪስም ስም ነው ማለት ነው። إذن ምሳሌ ያመጣው እኔ በቀባጭሩ። ሁለተኛ ائت بخمس جمل كل واحدة منها مركبة من اسم وفعل ليس غيره። አሁን ደግሞ ምሳሌ የምታመጡት ምንድነው? ከስምና ከተግባር የተገኘ አረፍተ ነገር። ለምሳሌ ስምና ተግባር فعل ነው ያለው። طيب ስም ፋጢማ تأكل፣ ፋጢማ ትበላለች። إذن ፋጢማ ስም ነው፣ تأكل ደግሞ فعل ነው። ذهب محمد إلى البيت، ذهب ይህ فعل ነው፣ محمد اسم ነው፣ إلى ደግሞ حرف ነው፣ بيت ስም ነው። አይ በተከታታይ ነው የምፈልገው ስም ምናምን የምፈልግ ከሆነ محمد يذهب إلى البيت ማለት እንችላለን። محمد يذهب إلى البيت ብለን ማለት እንችላለን ማለት ነው። ይህ ስድስተኛ ላይ የሚያሳየን الجمل الآتية يحتاج كل منها إلى اسم ሁሉም ከዚህ በታች ያሉ ስም ነው የሚፈልገው፣ ሆነ አንድ ስም ነው የሚፈልገው። فدع አስቀምጥ الاسم ስምን المناسب ለዚህ የሚገባውን ስምን አስቀምጥ في المكان الخالي ባዶ ቦታ ላይ ማለት ነው። ለምሳሌ العصفور مسجون في داش ወፊቷ يعني ታስራለች በፊ በውስጥ ማለት ነው። ዳሽ ከለምዶ في البيت ወይ ደግሞ في الحجرة ብለን እንላለን፣ እንደዛ እንሞላለን። ሁለተኛ ደግሞ ባለ የሚለው الجمل الآتية يحتاج كل منها إلى فعل ከዚህ በታች ያለው ደግሞ ተግባር ነው የሚፈልገው። የሆነ ተግባር ፈልጉና አስቀምጡለት። فدع አስቀምጥ الفعل ተግባርን المناسب ለዚህ የሚገባውን في المكان الخالي ባዶ ቦታ ላይ። ለምሳሌ الحصان حصان ምንድነው? ፈረሱ ዳሽ شعيرة ዘምረል الحصان يأكل الشعيرة يأكل የሚለው فعل ነው። እንደዛ እንሞላዋለን ማለት ነው። ስድስተኛ ይሄ ሁሉ ኢንሻአላህ አላህ ካለ ተምሪን ስለሚፈልግ የሚመጣ ሳምንት እኔ ከሁሉም እጠይቃቸዋለሁ እያንዳንዳችሁ ማለት ነው። ጂም ላይ الجمل الآتية يحتاج كل منها إلى حرف ከዚህ በታች የሚመጡት አረፍተ ነገሮች ከኛ የሚፈልገው ፊደል ነው። فدع الحرف المناسب في المكان الخالي ለዚህ የሚገባውን ፊደል ባዶ ቦታ ላይ አስቀምጣ። ለምሳሌ يسبح الغلام ዳሽ ቦታ ባዶ ቦታ አለ النهر እዚህ ጋር حرف ነው። ምን እንላለን? يسبح الغلام في النهر፣ ልጁ ይዋኛል በወንዙ ውስጥ ማለት ነው። ስድስተኛ ሰባተኛው ተምሪን ከኛ የሚፈልገው كون خمس جمل بحيث تكون كل جملة منها مركبة من اسمين። አሁን የሚፈልገው የቅድሙ አንዳንድ ጁምላ አንዳንድ አረፍተ ነገር ነው። እዚህ ጋር ግን كون خمس جملة بحيث تكون كل جملة منها مركبة من اسمين፣ አሁንም ከሁለት ስም የተገኘ መሆን አለበት ይላል። እንደዚህ አይነት ሁለት ፈለግና አምስት አባ አምጣልኝ ይላል። ሁለተኛ ደግሞ كون خمس جملة بحيث تكون كل جملة منها مركبة من اسمين وفعل። ሁለት እዚህ ጋር የሚፈለገው ደግሞ ከሁለት ስምና ከአንድ ተግባር፣ ከሁለት ስምና ከአንድ ፊል የተገኘ ጁምላን አምጣልኝ አምስት ለምሳሌ እንበለኛ። በተከታታይ ሊሆንም ይችላል ላይሆንም ይችላል። አላህ ሙስተዓን። ምሳሌ እነግራችኋለሁ። ሶስተኛ ላይ كون خمسة جمل تشتمل كل جملة منها على أنواع الثلاثة للكلمة፣ ሶስቱም አይነት كلمة ያለች يعني فعلا حرفና اسم ያለች ሶስቱም ያለችን አረፍተ ነገር አምስት ስራ ነው የሚለው። ይሄ የዛሬ ትምህርቱ የሚያሳይ በቃ በአረፍተ ነገር ነው የጨረሰን። አረፍተ ነገሩን ደግሞ እኛ በጻፍንበት ጊዜ ሁሉ አላህ ካለ ብዙ ነገር እንጠቀማለን እንላለን። ኢንሻአላህ ሰዓቱም እየሄደ መሰለኝ። የዛሬ ትምህርት ላይ ያልገባችሁ ነገር።